አረ ችግር የለውም። እንግዲህ የመዳም ቅመሞችን ይቅርታ፣ እኛ አጥፍተናል፣ እኛ በጣም አጥፍተናል፣ አሰድበናችኋል እና ይሄ ሁሉ በእኛ ነው። እናንተ ለእኛ ብዙ ዋጋ ከፍላችኋል፣ እናንተ ለእኛ ብዙ ነገር አድርጋችኋል። ስለዚህ ያው እንግዲህ የተፈጠረው ነገር በጣም ይቅርታ ብለዋል። እንግዲህ በተንቢ በባለፈው የተነሳ ማለት ነው። አብዛኞቻችሁ እንኳን ደግ አደረገች፣ እንኳን እንደዚህ ያደረገች እያላችሁ የተሳደባችሁ ሰዎች ነበራችሁ ማለት ነው። እና እነሱ ጥፋታቸውን አምነው ዛሬ ይቅርታ ጠይቀዋል። እኛ በጣም ደብሮናል፣ እኛ በጣም ከፍቶናል፣ እናንተ እንደዚህ ሆናችሁ ማየት አንፈልግም ብለው ይቅርታ በድጋሚ መጥተዋል ማለት ነው። የመዳም ቅመሞችን ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ጋውል ሰላም ነው። እያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው የማመሰግነው። እናማላችኋለሁ። ዛሬ ውድ ጓደኞቼ እንግዲህ በባለፈው ነገር የተነሳ ማለት ነው የመዳም ቅመሞች በጮሁት አቤቱታ ማለት ነው ሁሉም ሰው ተሰምቶት፣ ሁሉም ሰው ተሰምቶት ሁላቸውም ሰው ተቀይመው ነበረ። በነገራችን ላይ ከ100 ፐርሰንቱ ወይ 25 ፐርሰንቱ ነው የተንቢ እንኳን ደግ አደረገች ብሎ ያለው ማለት ነው። እና ያው እንግዲህ አንዳንዴ እጅ ምንድን ነው የሚባለው፣ ብልጫ በእጅ ብልጫ ነው ምንድን ነው የሚባል አባባል አለ ማለት ነው። እና እነሱ ግን ያው እንደተከፉ፣ ብዙዎቻቸው እንደተቀየሙ፣ እንደተቆጡ አውቀው ነበረ ማለት ነው። እና ዛሬ በጣም ይቅርታ የሰራነው ነገር ሁሉ ያው እንግዲህ በጣም ይቅርታ ማርቆስም ብሩኬም እኔ ለእናንተ በጣም ክብር አለኝ። እኛ ሀገራችሁን ስታሳዩ፣ ሰፈራችንን ስታሳዩን ደስ ያለን መስሎን ነው እንጂ የምንወዳችሁ የምናከብራችሁ ሀገራችን እኛ ስለናፈቀን ነው እንጂ ብላችሁ አብዛኞቻችሁ ቪዲዮ ሰርታችኋል። YouTuber የሚሆናችሁ TikToker የሚሆናችሁት ብሎ ነበረ። አዎ ልክ ነው። የእውነት ለመናገር ብዙ የምናያቸው ነገሮች አሉ። ብዙ ሆቴል ቤቶች አሉ። ብዙ መዝናኛ መናፈሻ ቦታዎች ሀገራችን ላይ እንደዚህ አይነት አለም እንዲህ ብለን የምናወራበት ቀን የሚመጣ አለ ማለት ነው። እና ያው አብዛኞቻችሁ እንግዲህ አቤቱታው ተሰምቶ ጩኸታችሁ ተሰምቶ ብዙዎቹን እንግዲህ ዛሬ ቡሩኬም ደግሞ ማርክም እኔ ከእናንተ ጋር እንግዲህ ከቆየ ወደ 4 ዓመቴ አምስተኛ ዓመቴ ሊገባ ነው። እና በነገራችን ላይ የተንቢ ኢትዮጵያ ከገባች 5 ዓመት ሊሆናት ነው እንዴ? የእውነት ጊዜው እንዴት ሲሄድ ይቆያል ማለት ነው። እና ቆይቻለሁ። ከፊት ጀምሬ ከእናንተ ጋር ነው ያለሁት። ከድሮ ጀምሬ ህይወቴን ሙሉ ያሳለፍኩት ከእናንተ ጋር ነው። ሀዘኔም በእናንተ፣ ሳፈቅርም በእናንተ፣ ፍቅረኛ ስትከዳኝም በእናንተ፣ ሁሉንም ነገር ከእናንተ ጋር ተካፍዬ ነው ያለሁት ብለዋል ማለት ነው። የእውነት ለመናገር ሀስንት አንዶቹ ናቸው እንጂ ለእነሱ ብዙ ሰዎች ናቸው የሚጨነቁላቸው ማለት ነው። ግን እነሱ ደግሞ ሌላ ነገር መስሏቸው ያው ይቅርታ ጠይቀዋል። ሁላችንም አዝነናል ብለዋል። ይቅርታ ትልቅነት ነው። የእውነት ለመናገር ጥፋታችሁን አንድ ሰው ባጠፋው ጥፋት ያው እናንተም መሰደብ የለባችሁ ነበር። ያው የተንቢ እንግዲህ መናገር የፈለገችውን ነገር ተናግራለች፣ አውርታለች። እንግዲህ የፈሰሰው ውሃ አይመለስም የሚባል አባባል አለ ማለት ነው። ስለዚህ ችግር የለውም። ትልቅነት ጥፋታችሁን ማወቃችሁ ነው። ምክንያቱም እሷ ነች ያመጣቻችሁ ይህንን ሁሉ ሰብስባ ያላችሁበትን። የእውነት ለመናገር እኔ ማርክና ሄሉ ስለተገናኙ በጣም ደስ ብሎኝ ማለት ነው ስራ ጨርሼ ምናምን ቶቶሎ ቶቶሎ ብዬ ማለት ነው በቃ ያለ ሰዓቴ ነው class የገባሁት የነበረው በሰዓቱ የዛ ጊዜ ማለት ነው። እና ያለ ሰዓቱ ክላሴ ገብቼ ቁጭ ብዬ ነበረ ጠብቄ፣ ያውም ዛሬ በቃ ዋይፋይን ተቋርጦባቸው ነው ወይ የሆነ ነገር ይሄ ሁሉ ወሬ ሊያመልጠን ነው፣ በቃ ዛሬ ይበታተናሉ እሷ ፈተና ስለምትሄድ ምናምን እያል ራሱ ጓደኞቼ ጋራ ብዙ ወሬ እያወራን እየተጫወትን ነበር። ይሄ ነገር ምንድን ነው? ከእነሱ ፍቅር የተነሳ ስለምንወዳቸው ነው ማለት ነው። እና ያው ጥፋታችሁ ጥፋታችሁ ነው፣ አምናችሁ መቀበላችሁ ነው ዋናው ነገር። እና ይቅርታ ትልቅነት ነው። ይቅርታ ማድረጋችሁም በጣም አሪፍ ነው። ግን ደግሞ ነገሮችን ሁሉ ስታጋዝ አገናዝቡ፣ ስታደርጉ፣ ስታወሩ የምትናገሯቸውን ነገሮች ሁሉ ይሄ ነገር እንደሆነ ለእናንተ ይሄ የእናንተ ደም ስራችሁ ናችሁ። የሚከታተላችሁ ሙሉ የመዳም ቅመም ነው። ሌላ እናንተ ዘወር ብሎ የሚያያችሁ የለም። ሌላ ሰው ማንም አያችሁም እናንተን ማለት ነው። ስለዚህ ለእነሱ ለአረብ ሀገር ሴት ክብር መኖር አለበት። እኛ ደግሞ ራሳችንን እናስተዳድራለን። ጎበዞች ነን፣ ጀግኖች ነን። ገብቶሃል? ገብቷችኋል እናንተ ማለት ነው። አንቺ ተንቢ ደግሞ ያን ያክል አንቺ ኢትዮጵያ ሄደሽ ምንም ነገር ሳትሰሪ፣ ምንም ባል ሳታገቢ፣ ምንም ነገር ሳታደርጊ ይሄን እንደዚህ ያላደረጋችሁም እኛ የእኛን የውስጣችንን የምታውቂ አንቺ ነሽ፣ የውጫችንን የምታውቂ አንቺ ነሽ። በስንቶቹ ወንዱ ስንቶቹ መሰደብ አለባቸው እና ስለሰጠን ሳይሆን ወክለሽ ወንድሞችሽን እህቶችሽን አምጥተሽ thumbnail አድርገሽ የመዳም ቅመሞች ሙሉ በሙሉ መሳደብ የለብሽም ነበረ ማለት ነው። በሌላ ርዕስ መተሽ፣ በሌላ ቦታ መተሽ፣ ርዕስ ይዘሽ መተሽ መሳደብ ትችያለሽ። ለምሳሌ አሁን በካርቶን በዛኔ በሰዓቱ በካርቶን አድርጋ ያደረገችው ልጅ ማለት ነው ሴትዮ፣ በእሷ ርዕስ ገብተሽ እንኳን የመዳም ቅመሞቹን ሙልጭ አድርገሽ መውጣት ትችያለሽ። ግን ወንድሞችሽን ይዘሽ መተሽ እንደዛ ሙልጭ ለማንም ስጦታ አይባልም። እንደዛ ነውር ነው። ለአንቺም ራሱ ምቀኝነት የሌለ ነገር ሌላ ነገር ነው የሚያስመስልብሽ ማለት ነው። ስለዚህ ለማንኛውም ሁላቸውም እንግዲህ ይቅርታ ጠይቀዋል። ዊናም ደግሞ ስለተፈጠረው ነገር የተሰበሰብንበትንም ነገር እነግራችኋለሁ። ስለዚህ ነገር ደግሞ በጣም ይቅርታ እኛንን ያሳደብናችሁ ብሎ ነበረ በቲክታክ ማለት ነው። ያው አብዛኛው ሰዓት ላይ እንግዲህ ቲክታከሮች ላይ ናቸው የተሳደቡት። ዩቲዩብ ተጠቀሙ። ምክሩም ምክር ነው ተቀብለናል። ግን ደግሞ ያን ያክል ስድቡን ነው እኛ የጠላነው ማለት ነው። የዚህን ያክል ሰው እንዴት ይሰደባል? ሰው የሰው ልጅ ሆኖ የዚህን ያክል እንዴት ይሰደባል ብለን ነው እንጂ ምክሩን እኮ እኛ ተቀብለናል። ግን ደግሞ እህቶችሽንና ወንድሞችሽን thumbnail ለጥፈሽ የእነሱ ፍቅር ያላቸው ሰዎች እናንተ ጋር ሲመጡ፣ የእነሱ ፍቅር ያላቸው ሰዎች አንቺን live ላይ ጠብቀው ሲመጡ እናንተ አንቺ እንደዛ ጥብ አድርገሽ ጥብ ለነገም እንዳናገለግል አድርገሽ ሰደድሽን ማለት ነው። ለማንኛውም የገባውም ገብቶታል፣ የተማረም ተምሯል፣ ያልተማረም ደግሞ ካሁን በኋላ ይማራል። ካሁን በኋላ ያላወቀም እንግዲህ እስካሁን ድረስ አውቋል ብዬ አስባለሁኝ። እንደኔ እንደ ራሴ በርቱ። እንግዲህ ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት አስቀምጡልኝ። ሀገራችንን ኢትዮጵያን ሰላም ያድርግልን። እኛም ይቅርታ ብለናል። ምንም ቂምም አልያዝንም ማለት ነው። ያው በእሷን የተቆጡት እንጂ በልጆቹ በእነሱ አይደለም። ሁሉም ሰው የተቆጣው በእሷ ነው እንጂ በእናንተ አይደለም። የሚቆጣባችሁም ይኖራል ብዬ ያው ግን ሁሉም ተቀይሟል። ባየንላቸው በወደድናቸው መወደድ እንደዚህ ያደርጋሉ ወይ ምናምን ምናምን እያሉ ብዙ ሰው ያው እየተረተ ነበረ። ዋናው ነገር ይቅርታ መጠየቃችሁን አሁንም ገና ይቀራችኋል፣ ብዙ አሉ ማለት ነው። ቅመሞችዬ በርቱልኝ፣ የኔ የዋሆች ማለት ነው። እኛ ሰው ስንወድ ውድድ ስንጠላ ጥሊት ነው። ለዛ ነው ማለት ነው። እና እኔ ራሱ በቃ እንደዚህ ነው እንዴ ምናምን ምናምን እያልኩኝ ራሱ ማለት ነው። ስለዚህ ምንም ነገር ቢፈጠር እራሳችንን ብለዋል።